በኢንተርኔት የተነሳ ወይም ደግሞ ዘመኑ ባመጣው ቴክኖሎጂ የተነሳ ትዳሯን ልታጣ የነበረች እህት የእሷን ታሪክ ነው የምነግራችሁ። በጣም በሱስ የተጠመዱ ብዙ ሰዎች እንዳሉ ቀደም ብዬ ነግሬያችኋለሁና እንደዚሁ በሱስ የተጠመደች እህታችን በጣም ብዙ ሰው ጋር የምትጀናጀንና ብዙ ሰው ጋር የምትነጋገር የነበረች እህታችን መጨረሻ ላይ ትዳሬን ላጣ ነበር ብላ የተናገረችውን ታሪክ ነው የምነግራችሁ። በቅድሚያ እሱ በሚያጫት ሰዓት ኢንተርኔት ላይ በጣም ጊዜዋን የምታሳልፍ የነበረችና ከዛም ቤተሰቦቿ መክረዋትም ሆነ ዘክረዋት ከዛ ቦታ ትንሽ ጊዜም ቢሆን ገለል አድርጋ የነበረች ስትሆን እዛ እሱ ሲያያትም ሲመለከታትም ጥሩ ቦታ ላይ እንዳለች በማሰብ ወደ ትዳር እንዲገቡ ሆኑ። ከገቡ በኋላ ግን በየዕለቱ የሚያያት ኦንላይን ላይ ነው። ነገር ግን ለሱ ብዙም ቦታ አትሰጠውም፣ ጊዜም አትሰጠውም። ኦንላይን ላይ ይመለከታታል። እንድትመልስለት ይፈልጋል። ነገር ግን እሱ እየመለሰላት አይደለም። የሆነ ሰዓት ላይ አንቺ ረዥም ጊዜ ኦንላይን ላይ ትቆያለሽ፣ ነገር ግን እየመለስሽልኝ አይደለም፣ ለምንድን ነው በማለት ሲጠይቃት እሷም እንዲህ ትለዋለች፣ እኔ እኮ ኦንላይን ላይ የምቀመጠው ትምህርት እየተማርኩበት የራሴን እውቀት እያሳደግኩበት እንጂ ላንተ ቃለ ምልልስ ብዬ አይደለም በማለት ትመልስለታለች። ነገር ግን እኔ ባልሽ ነኝና እኔ ሳናግርሽ በፍጥነት መመለስ ይኖርብሻል፣ ሐቅም ይኖርሻል በማለት ይነግራታል። ነገር ግን እሷ ብዙም ትኩረት ሳትሰጠው ይሄ ነገር ቀጠለ። በመጨረሻም እሱ በቃ ከዚህ በኋላ አንቺ ኢንተርኔት ላይ መቆየት የለብሽም፣ block ማድረግ አለብሽ ሙሉ ለሙሉ በማለት block አደረገባት ማለት ነው። ወጣች ከኢንተርኔት ሙሉ ለሙሉ። ነገር ግን አሁንም ስልኳን ትይዛለች። በፊት የነበረውን የፌስቡክ አካውንቷን ግን እሱ block አድርጎባት ወጥታለች። ከዛ ሁለተኛ ሌላ account fake account ከፈተች ማለት ነው፣ እሱም ማያውቀው account። ነገር ግን ሲመለከታት በየጊዜው እዛ ቦታ ላይ ነው ያለችው። በመጨረሻም እቺ ልጅ የእውነት የኢንተርኔት ሱስ አልያዛትም፣ እየተማረች ነው ማለት ነው በማለት እስኪ ልፈትናት ይልና የሆነ ሰዓት ላይ የምትጠቀምበትን የፌስቡክ account ያየውና ሌላ ፌስቡክ ከፍቶ እሱ ያናግራታል። በዛ ሰዓት በፍጥነት መለሰችለት። ይህ ማለት የማታውቃቸው ሰዎች ጋር ረዥም ጊዜ ታወራለች ማለት ነው። እንደዚህ እያወራችው ባለችበት ሰዓት ላይ ሲመለከታት አታውቀውም፣ አሁንም ሲያያት አታውቀውም። እንዲሁም ቶሎ መልስ ትሰጠዋለች። በትክክለኛ አካውንቱም ሲያናግራት ፈጽሞ አትመልስለትም ነበረ። ነገር ግን አሁን fake account ከፍቶ እሷን ሲያናግራት መመለስ ጀመረች ማለት ነው። በዚህ ሰዓት በጣም ተናደደ። ይህ ማለት ብዙ ሰዎችን ታናግራለች ማለት ነው። ስለዚህ ልፈትናት ይገባል በማለት ፈተና ጀመረ ማለት ነው። የሌላ ሰው የሆነም ፎቶ ላከላት። እኔ ማለት ይሄ ነኝ፣ ከተግባባንና ከተዋደድን ወደፊት የተሻለ ነገር ይኖራል በእኔና ባንቺ መካከል እያለ ወደ ጅንጀና ገባ ማለት ነው። ከዛም እሷ አመነችው። በተለያየ ጊዜ የሚልክላት የአንድ ሰው ፎቶ ነው፣ ግን የሌላ ሰው የማታውቀው ሰው ፎቶ ነው። ያ ፎቶ ደግሞ ምርጥ የሆነ ፎቶ ነበረ። ከዛም ወደደችው ሳታውቀው ማለት ነው። በጣም ተግባቡ። የሚነጋገሩት ድምፁን እየቀየረ ነው። የሚገርማችሁ ዘመኑ ያመጣው ማንኛውም ነገር ጥሩ ነገር እንዳለ ሁሉ ፈተናውም በዛው ልክ ነው ማለት ነው። ከዛ ድምፁን ይቀይራል፣ እንዲሁም ጽሁፍ እየጻፈ ያናግራታል። የሚልክላት ፎቶ የሌላ ሰው ነው። እሷም በጣም አመነችው፣ ወደደችው። መጨረሻ ላይ አንቺ ከወደድሽኝ እኔም ወድጄሻለሁ፣ እንዳገባሽም ነግረሽኛል፣ ትዳርሽን ተይውና እኔ እንዳገባሽ እፈልጋለሁና ላግባሽ ባክሽ ይላታል። በዚህ ሰዓት ትንሽ አቅማማች። ነገር ግን ለመስማማት ምንም የባከነባት ጊዜ አልነበረም። ተስማማች። በዛ ሰዓት ፍታኝ ስትለው ባሏን፣ ትክክለኛ ባሏን ማለት ነው፣ አልፈታሽም፣ ለምንድን ነው ምፈታሽ? እንድፈታሽ የፈለግሽው ስለምንድን ነው እያለ ይጠይቃታል። በቃ ህይወት መሮኛል፣ አንተ ጋር መኖር አልፈልግም፣ ልፋታ ነው ምፈልገው ትላለች። ከዛም እሱ ብዙ ጥያቄዎችን ጠየቃት። አንቺ ቆይ ሌላ ሰው አፈቀርሽ እንዴ? ሌላ ሰው ወደድሽ እንዴ? ሌላ ሰው ማግባት ፈልገሽ ነው ይላታል። እሷ ግን በፍጹም አለች። እኔ ትዳር ስለማልፈልግ ነው፣ ወደ ቤተሰቤ ሄጄ መቀመጥ ነው የምፈልገው አለች። እሱም የምታስቢበት ጊዜ ያስፈልግሻል፣ እንድታስቢ ፈቅድልሻለሁ ይላታል። ከዛም እሷ ወደ ቤተሰቦቿ ሄደችና ተወችው። እሱን ብትመለከተው አይፈታትም፣ ብታየው አይፈታትም። ግን የሚያናግራት እሱ ራሱ ባሏ ነው፣ በሌላ fake account ማለት ነው። እዛ ሰው ጋር በደንብ ከንፋለች በፍቅር። መጨረሻ ላይ እባክሽ ወደ ቤትሽ ተመለሺ ይላታል። አልመለስም ካልፈታኸኝ አለችው። በዚህ ሰዓት እሱም አማራጭ ስለሌለው አንድ እድልን ሰጣት። ያም እድል ምንድነው? እንድፈታሽ ትፈልጊያለሽ አላት። አዎ እፈልጋለሁ። እንደዛ ከሆነ በራስሽ ያመጣሻትን ሴት ዳሪኝና እፈታሻለሁ አላት። ከዛም እሺ አለችውና ደስተኛ ሆና ያንን ነገር ነገረችው፣ ለዛ ለ fake ኡ ባሏ ማለት ነው። ይሄን ዜና ከነገረችው በኋላም እሷ ሄደች፣ ፈለገች፣ የእሷ የምትባለውን ጓደኛዋን አመጣችና ዳረችው። ከዳረችው በኋላ እንደገና ይሄ ሰውዬ ጠፋ ማለት ነው። ሙሉ ለሙሉ ጠፋ። መጀመሪያም ባሏ ነበረ። ሲጠፋባት ጨነቃት። ባሏን ድራዋለች። ኒካሁ ግን አልወረደም። ከዛም ጠፋባት። ብዙ ጊዜ ጠበቀችው፣ ሊመጣ አልቻለም። በመጨረሻ ስታናግረውም ስትጨቀጭቀውም block አደረጋት። ሙሉ ለሙሉ ያንን fake account ዘጋው። ከዘጋው በኋላ ጨለመባት ሁሉም ነገር ማለት ነው። የመጀመሪያ ባሏን ልታጣ ነው። ለሌላ ሴት ድራዋለች። ያውም እሷ ባመጣቻት ሴት ድራዋለች። ምንም አማራጭ የላትም ወደዛ መመለስ። እቤቷ ቁጭ ብላ እያዘነች እያለቀሰች ባለችበት ሰዓት መጣ።
ባሏ መጣና አሁንስ እንዴት ነው፣ እኔ ጋር መቆየት ትፈልጊያለሽ ወይስ ልፍታሽ ሲላት፣ እንደዚህ አይነት እድል ከሰጠኸኝማ አንተ ጋር ነው መቆየት የምፈልገው በማለት ወደ ቤቷ መመለስን ተስማማች። ነገር ግን አንድ ክፍተት አለ። ያ ክፍተትም መጀመሪያ የዳረችው ሴት ልጅ ማለት ነው። ያቺ ሴት እሷ ቤት ገብታለች፣ ያውም በሚስቱ ፈቃደኝነት ማለት ነው። ራሷ ናት ቤቷ ያስገባቻት። በዚህ ሰዓት እንዲህ አላት፣ እስከ ዛሬ ድረስ ፍታኝና እንዲህ እንዲህ አርገኝ እያልሽ ስታሰቃይኝ ስለነበርሽ አሁን ሌላ ሚስት አለብሽ ቤት ውስጥ፣ ተስማምተሽ የመኖር ግዴታ ይኖርብሻል እኔ ጋር መቀጠል ካለብሽ፣ ካልሆነ ግን እፈታሻለሁ ሲላት እሷም ካለ ትዳር መቀመጡን ፈራችና ያቺ ሴት ጋራ፣ ያውም እሷ ይዛት የመጣቻት ጓደኛዋ ሴት ጋር አብራት ለመኖር ተገደደች። ሱብሃንአላህ፣ ይህ ሁሉ ነገር የመጣው በምንድን ነው? በኢንተርኔት የተነሳ ነው። ኢንተርኔት ላይ ትክክለኛ የሆነን አካሄድ የምንሄድበት ከሆነ አላህ ሱብሓነሁ ወተዓላ አግዞን የተሻለ እውቀትን እናመጣበታለን። ነገር ግን እንደዚህ ፈሳድን የምናስፋፋበት ከሆነ መጨረሻ ላይ መጥፊያችን ሊሆን ስለሚችል ኢንተርኔት አጠቃቀማችንን ልናስተውል ልናውቅበት ይገባል።